ዛሬ የማካፍላችሁ የእግዚአብሔር ቃል ሐሳብ ነገ ምንም አትሆኑም የሚል ነው። ነገ እደግምላችኋለሁ። በዚህ ውስጥ ያላችሁ፣ በአጋጣሚ ያልመጣችሁ፣ በመለኮት ቀጠሮ የመጣችሁ፣ ነገ ይላችኋል የሰራዊት ጌታ እግዚአብሔር ምንም አትሆኑም። አንዳች ነገር ነገ አትሆኑም። ነገ ሰኞ፣ ነገ የሚቀጥለው ወር፣ ነገ የሚቀጥለው ዓመት አንዳች ነገር፣ አንዳች ክፉ ነገር አትሆኑም። የምትሰሙት ነገር ብዙ ሊሆን ይችላል። የሚወራው ነገር ብዙ ሊሆን ይችላል። የምትጠረጥሩት የምትገምቱት ነገር ብዙ ሊሆን ይችላል። የምትጠረጥሩት ነገር ሳይሆን ያመናችሁት ጌታ እንዲህ ይላችኋል፣ በእናንተና በልጆቻችሁ በቤታችሁ ላይ አንዳች ነገር አይሆንም ይላችኋል። አክዓብም ኤልያስ ይህን ሁሉ እንዳደረገ ነቢያትንም ሁሉ በሰይፍ እንደገደለ ለኤልዛቤል ነገራት። ኤልዛቤልም ነገ በዚህ ጊዜ ነፍስህን ከነዚህ እንደ አንዲቱ ነፍስ ባላደርጋት አማልክት ይህን ያድርጉብኝ ይህንንም ይጨምሩብኝ ብላ ወደ ኤልያስ መልእክተኛ ላከች። ብዙ ሰዎች ስለ ነጋቸው ይጨነቃሉ፣ ያስባሉ፣ ይፈራሉ፣ ይወጣሉ፣ ይወርዳሉ። ነገው የማያሳስበው ብዙ ሰው አይቼ አላውቅም። ነገ እቆም ይሆን፣ እቀጥል ይሆን፣ ነገሬ የተሳካ ይሆን፣ እወድቅ ይሆን፣ ምን እሆን ይሆን ብሎ ሰው ስለ ነገው ብዙ ነገር ያስባል፣ ይጨነቃል። ጠላታችሁ ዛሬ እግዚአብሔር እየረዳችሁ ሲቸገር በነገ ቀጠሮ ሊያስደነግጣችሁ ይፈልጋል። ለምንድን ነው ሰይጣን ነገ እንዲህና እንደዚህ ያደርግብሃለሁ ብሎ ሐሳብ የሚለቅብህ፣ ፍርሃት የሚለቅብህ፣ ድንጋጤ የሚለቅብህ ብለህ ካልከኝ፣ ዛሬ እግዚአብሔር አንተን እየባረከ ሲቸገር፣ እየረዳህ ሲቸገር፣ የእግዚአብሔር አብሮነት ለወጥመዱ ለቀስቱ እድል ሲነሳው፣ እግዚአብሔር ጌታ ኢየሱስ ዛሬ አንተን እየረዳ ሰይጣን ሲቸገር ነገ የሚለው ለዚህ ነው። ሰይጣን ነገ እንዲህና እንዲያ ይሆንብሃል፣ እንዲህና እንዲያ አደርግብሃለሁ ብሎ የሚለው ጠላቶቻችሁ የሚዝቱት ዛሬ እግዚአብሔር እናንተን እየባረካችሁ ሲቸገር ያለው አማራጭ ዛሬ አላገኛችሁምና፣ ዛሬ ያሰበው አልተሳካምና፣ ዛሬ የልቡ አልደረሰምና ዛሬ አይኑ ተገልጦ እጅ ከፍንጅ በተጨባጭ የእግዚአብሔርን አቅርቦት፣ የእግዚአብሔርን ጥበቃ፣ የእግዚአብሔርን ጣልቃ ገብነት በሕይወታችሁ እያየ እየተረጋገጠ ምንም ምስካሪ ባላስፈለገው መልኩ እያየ ስለሆነ ሰይጣን ሁል ጊዜ እንድትደነግጡ፣ እንድትፈሩ፣ እንድትሸበሩ ሲፈልግ በነገ ቀጠሮ ነው ሊያስደነግጣችሁ የሚፈልገው። የሚገርማችሁ ነገ የሚባል እግዚአብሔር አንዳች ነገር የሚያደርግበት ምንም ነገር የለም። ነገ የሚባል እግዚአብሔር አንዳች ነገር የሚያደርግበት ምንም ነገር የለም። ነገ አየር ላይ ነው። ሰይጣን ሁል ጊዜ የሚነግደው አየር ባየር ነው። ባልተረጋገጠ፣ መሬት ባልወረደ፣ አካል ባልያዘ፣ ባልመጣ፣ ባልሆነ ጉዳይ ነው። እግዚአብሔር ደግሞ መለኮታዊ ብቃቱን የሚገልጥላችሁ በመጣው ዛሬ ላይ ነው እንጂ ገና አየር ላይ በሆነ ጉዳይ አይደለም። ባልተፈጠረ ለዚህ ነው ያልተፈጠሩ ቀናቶቼን፣ ገና ያልመጡ ዘመናቶቼን፣ ቀናቶቼን በሕይወት መዝገብ ጻፍካቸው እንደሚል እግዚአብሔር መለኮታዊ ብቃቱን የሚያሳያችሁ ነገ ዛሬ ሲሆን ነው እንጂ ዛሬ ላይ ሆናችሁ ገና አየር ላይ ባለ ጉዳይ ላይ እግዚአብሔር ኃይሉን አያባክንም። ከዙፋኑ አንድ ስንዝር እጁን አይዘረጋም። እግዚአብሔር ሁል ጊዜ መለኮታዊ ጣልቃ ገብነት በሕይወታችሁ የሚያደርገው ነገ ዛሬ ሆኖ ሲተረጎም እግዚአብሔር አምላክ መለኮታዊ ብቃቱን በእናንተና በቤታችሁ ላይ ያሳይ ዘንድ ጣልቃ ይገባል። ለምንድን ነው ሰይጣን ነገ የሚለው? ሁልጊዜ ጠላታችሁ ነገ አትቀጥልም፣ ነገ እንዲህ አትሆንም፣ ነገ ሰው ፊቱን ያዞርብሃል፣ ነገ ዋስትና የለህም፣ ነገ እንዲህና እንዲህ ቢሆን እንዲህ ይሆናል እያለ የሚያስጨንቅህ? የሚገርምህ ይሄ መፍዙስ አየር ባየር ነጋዴ ነው። ምንጭ ኖሮት አያውቅም። Source ኖሮት አያውቅም። አቅርቦት ኖሮት አያውቅም። ነገ አየር ላይ ነው ያውቃል። ስለዚህ በእግዚአብሔር ክንድ ላይ፣ በእግዚአብሔር ቤት ላይ፣ በእግዚአብሔር ግርማና ሞገስ ውስጥ ያለኸውን አንተን ከእግዚአብሔር ክንድ አንስቶ አየር ባየር ሊያደርግ ሲፈልግ የዛሬ የእግዚአብሔር በረከት እየተቸገረበት ሲቀጥል ለነገ ቀጠሮ ይሰጣል። የሚገርምህ ነገ ማለት ዛሬ ከመምጣቱ በፊት ትላንት የተጠራበት ስሙ ነው። ነገ ዛሬ ከመምጣቱ በፊት ትላንትና የተጠራበት ስሙ ነገ ነው። ነገ ነው። ለዚህ ነው ኤልዛቤል አክዓብ ነገራት፣ አወራት። የሚገርማችሁ ነገር ኤልዛቤል እንደዚህ አለች፣ ነገ በዚህ ሰዓት እንደዚህና እንደዚያ ባላደርግብህ አለችው። ለምን ዛሬ አትለውም? ለምን አሁን አትለውም? መልእክተኛ ወሬኛ በላከችበት እጅ እግረኛ ጦረኛ አየር ኃይልና ታንከኛ ለምን አትልክለትም? ታውቃለች የዛሬውን የእግዚአብሔር provision እና protection አልፋ ኤልያስን ልትነካው እንደማትችል ታውቃለች። ለዚህ ነው ሰይጣን ስለ ነገ ቀጠሮ የሚቀጥርባችሁ የዛሬውን የእግዚአብሔር ጥበቃ ጥሶ ሊነካችሁ እንደማይችል ስለሚያውቅ ነው። ስለዚህ እንዲህ ብዬ ነግራችኋለሁ፣ ነገ አንዳች ነገር አትሆኑም። የዛሬውን የእግዚአብሔር ጥበቃ፣ የዛሬውን የእግዚአብሔር protection፣ የዛሬውን የእግዚአብሔርን provision፣ የእግዚአብሔርን አቅርቦት፣ የእግዚአብሔርን ከለላ፣ የእግዚአብሔርን አብሮነት cross አድርጎ ጠላት አንዳች ሊያደርግብህ እንደማይችል ሲያይ ሲቆጭና ሲናደድ ነው የነገ ካርታ መምዘዝ የሚጀምረው። አንድ ነገር ግን እናውቃለን፣ አምላካችን ባገኘን በታላቅ መከራ ረዳታችን። ሃሌሉያ።
የሚገርማችሁ ኤልያስን ነገ ስትለው እንደዚህ አለ ኤልያስ፣ እንደ ትላንትና እሳት ይውረድ ብሎ እንደ ዛሬ ውሰደኛል። ኤልያስ ማለት በጣም ባለሞገስ ባለ ግርማ ሰው ነው። ቀላል ሰው አይደለም። Giant ነው። በጣም he's በጣም highly favored፣ በጣም ሞገስ ያለበት፣ በእግዚአብሔር ጉዳይ ማያመቻመች ኃያል ሰው ነው። የነገ ቀጠሮ ስትሰጠው መጽሐፍ እንዲህ ይላል፣ ፈራ ይላል። የነገ ቀጠሮ ስትሰጠው ራሱን ሊያድን ጥረት ማድረግ ጀመረ ይላል። የነገ ቀጠሮ ስትሰጠው ይበቃኛል አለ ሰውየው። ይበቃኛል አለ። ነገ ከምትል ዛሬ የመንግስቱ ማህተብ በሷ እጅ ነው ያለው። የአክዓብ ማህተብ ኤልዛቤል እጅ ላይ ነው ያለው። ግደሉት ብላ አሁኑኑ ለምን አታዘውም? Because ዛሬ ያለ የእግዚአብሔር መለኮታዊ ብቃት፣ መለኮታዊ ጥበቃ ልታልፈው ልትሻገረው እንደማትችል she knows።
ሰይጣን ነገ እንዲህና እንደዚህ አደርጋለሁ ካላችሁ በሌላ አማርኛ እኔ ልተርጉምላችሁ፣ የዛሬውን የእግዚአብሔር protection አልቻልኩትም እያለ ነው። ሰይጣን ነገ እንዲህና እንደዛ ትሆናለህ ካለ ዛሬ እግዚአብሔር provide እያደረገ ነው ማለት ነው። አዎ፣ ይሄ በግሪክ ነው የሚተረጎመው። በግሪክ ነው የሚተረጎመው። ሰይጣን በአማርኛ ሲያወራልህ አንተ በአማርኛ መስማት የለብህም። ይሄንን በግሪክ ነው፣ ይሄን በዕብራይስጥ ነው፣ ይሄን በልሳን ነው መረዳት ያለብህ። ነገ እንዲህ ትሆናለህ ካለ okay፣ ዛሬ አላላቻናማት።
ነገ ማለት ዛሬ ከመምጣቱ በፊት ትላንት የተጠራበት ስሙ ነው ካልኳችሁ፣ ትላንትና እኮ ኤልያስ ከአክዓብ ሰረገላ ፈጥኖ ቀድሞ ሮጧል። ትላንትና ኤልያስ እሳት ብሎ እሳት ወርዶ መጥቷል። ትላንት ኤልያስ ያላደረገው ነገር የለም። የሚገርም ነው።
Every day እግዚአብሔር ለእናንተ የሚያቀርብላችሁ አቅራቦት አቅራቦት ብቻ አይደለም፣ ስለ ነገ prophecy ነው። ዛሬ የምታገኟት 100 ብር ለነጋችሁ ትንቢት ነች። ለዚህ ነው እግዚአብሔር አምላክ ፈርቶ ደንግጦ ከሀገር ሸሽቶ ሄዶ ሲተኛ ቀሰቀሰውና መልአኩ እንጀራ ሰጠው። የዛሬ የእግዚአብሔር provision ለነገ protection ነው። አሜን በል። ዛሬ የሚሰጥ እግዚአብሔር፣ ዛሬ ጉድለትን የሚሞላ፣ ከረሃብ የሚያጠግብ እግዚአብሔር ስለ ነገ protect እንደሚያደርግ፣ ካንተ ጋር እንደሚሆን በፍጹም መጠራጠር የለብህም። ነገ እበላ ይሆን አልበላ ይሆን፣ ነገ እኖር ይሆን አልኖር ይሆን ብለህ መጨነቅ የለብህም። ምክንያቱም ስለ ነገ የሚነግርህ ነቢይ አጠገብህ ባይኖር፣ ስለ ነገ የሚነግርህ ፓስተር አጠገብህ ባይኖር፣ የየዕለቱ የየደቂቃው የየሰዓቱ ኑሮክ ነገ ምን ሊሆን እንደሚችል በሕይወት የሚናገር ነቢይ ነው። Every day የእግዚአብሔር provision አቅርቦት፣ የእግዚአብሔር አብሮነት አሁን በዚህ ደቂቃ የሚነግርህ፣ አሁን በዚህ ደቂቃ የሚሆንልህ ነገር ነገ ሊሆን ስላለው ነገር ነብይ ነው። ነብይ ነው። ዛሬ የተሰበረውን በዚህ ደቂቃ በዚህ ሰዓት ገጥሞ ካሻገረ ይሄ ስለ ነገ ትንቢት ነው። ታሪክ ብቻ እንዳይመስልህ።
ታሪክ ብቻ እንዳይመስል። ለዚህ ነው እግዚአብሔር ሁል ጊዜ የእስራኤልን ሕዝብ ወደፊት ሲመራቸው ይነግራቸዋል። ወደ ኋላ ትዝ ያስታውሳቸዋል። ትላንትና በኤርትራ ባህር ውሃውን እንደ liquid እንዳቆመላቸው ያስታውሳቸዋል። ያ ኤርትራ ባህር ታሪክ ብቻ አይደለም። ለነገ የትኛውም እንደ ኔፊሊም ያሉ ረዣዥም የሆኑ በጣም የጠነከሩ መንግስታት እንኳን ቢኖሩ በፊታቸው እንደ ገለባ ሊበተኑ፣ እንደ ሰም ሊቀልጡ የእግዚአብሔር ትንቢት ነው። የዛሬ ኑሯችሁ፣ አሁን በህይወታችሁ እየሆነ ያለ የእግዚአብሔር አደራረግ ስለ ነገ ህይወታችሁ፣ ስለ መጪው ዘመናችሁ ነብይ ነው፣ ነብይ ነው። የሚገርማችሁ ነገር ልንገራችሁ። አንዳንድ ጊዜ እንዴት ይሆናል ብላችሁ ሰግታችሁ በጣም የሰጋችሁትን ነገር ዛሬ ውስጥ ሳትገቡ በፊት ልባችሁ የመታበትን ነገር ልክ ትላንትና ዛሬ ሲሆን ያ ያስፈራራችሁ ነገር ምንም እንዳልሆነ አልፎ ትዝ አይላችሁ? ምንም እንዳልሆነ አልፎ ወይኔ ምንም እንዳልሆነ እንዴት ነው አሁን ይሄ የሚወጣው ያላችሁት ነገር ልክ ትላንትና ዛሬ ሲሆን ማለት ለመሰለ እግዚአብሔር ሁል ጊዜ መለኮታዊ ብቃቱን የሚገልጥላችሁ ልክ ጠላት ይቀጥርባችኋል። በመሰረቱ እግዚአብሔር ነገ እንዲሆናል ብሎ ያልሆነ ነገር የለም። ሰይጣን ነገ እንዲሆናል ብሎ የሆነም ነገር የለም። በታሪክ መዝገብ በየትኛውም ዘመን ሰይጣን ነገ እንዲሆናል ብሎ የሆነለት ነገር የለም። እግዚአብሔር ነገ እንዲሆናል ብሎ ያልሆነ ነገር የለም። ነገ በዚህ ሰዓት አንድ መስፈሪያ ስቅል ዱቄት በዚህ ያህል ይሸጣል ያልሆነ ነገር የለም። ለምንድን ነው ልክ ጠላት appointment ቀጠሮ ሲሰጣችሁ እግዚአብሔር ወዲያው ተገልጦ react የማያደርገው ካላችሁኝ፣ ባልመጣና አየር ላይ ባለ ጉዳይ እግዚአብሔር ኃይሉን አያባክንም። ልክ ቀጠሯችሁ እጅ ከፍንጅ ከእናንተ ጋር ሲጨባበጥ የመለኮትን ብቃት exercise experience ማድረግ ትጀምራላችሁ። That's why በጣም የሚገርመኝ ኤልያስ ነገ በዚህ ሰዓት እንደዚህና እንደዚያ ባላደርግብህ አማልክቶቼ ይሄን ይጨምሩብኝ ይሄን ይቀንሱብኝ ብላ ስትለው ይሄን ካለችው ቀን በኋላ እንኳን ለ40 ቀን ተጉዟል። 40 ቀን ከተጓዘ በኋላ ነው በእግዚአብሔር ተራራ በኮሬብ ላይ የተገኘው። ነገ ካለችው ቀጠሮ ከሰጠችው ቀን ጀምሮ ለተከታታይ 40 ቀናት ሰውየው ሄደ። እሱ ብቻ አይደለም፣ ኤልዛቤል እንዲህ ብለዋለች፣ ነገ ብላ ቀጥረዋለች። ለምንድን ነው ጠላታችሁ ነገ የሚላችሁ ብላችሁ ጻፉ። ለምንድን ነው ቀጠሮ የሚሰጣችሁ? ነገ ምንም አንሆንም። ይገርማል። ነገ አንድም ድንቡሎ የምንሆነው ጉዳይ የለንም። በከና በከና የምንሆነው ጉዳይ የለንም። በህይወታችሁ የምትቀበሏት 100 ብር 100 ብር ብቻ አይደለችም brother፣ prophecy ነች። ምንም አሁንም ነው የምልህ፣ ምንም የሚመጣ ታሪክ የለም። እንደውም ቀጠሯችሁ ትዝታ ነው የሚሆነው፣ ታሪክ ነው የሚሆነው፣ ወይ ለበዓሉ ድምቀት ነው የሚያልፈው። ወዳጆቼ ለመሰላችሁ ሰይጣን ነገ የሚላችሁ ለመሰላችሁ ይኸውላችሁ፣ በጣም የሚገርማችሁ ነገር እንገራችሁ። ኤልዛቤል ኤልያስን ነገ እንዲህና እንዲህ ባላደርግብህ ባልገልህ ብላ ቀጠሮ ሰጠችው። እንኳን ሊሞት ሁለት ንጉሥ አንድ ነቢይ ቀብቶ ነው ሰው የሄደው። እንኳን ነገ ሊሞት ቀርቶ በሰጠችው ቀጠሮ ሊጠፋ ቀርቶ በሶሪያ ላይ አዛሄልን በእስራኤል ላይ ኢዩን አንተን እንዲተካ ኤልሳን አለው። ተመለስ በመጣበት መንገድ በደማስቆ። እንኳን አይደለም ነገ በዚች ምስኪን ሴት ዛቻ ልትሞት ቀርቶ አይደለም፣ የምትቀባቸው ነገስታቶች የሚነሱ አገልጋዮች ከኋላ አሉ አላቸው። እኔ ዛሬ እነግራችኋለሁ፣ እንኳን ነገ ልጠፉ ቀርቶ እግዚአብሔር በእናንተ ብዙ ትውልዶችን ያስነሳል። እንኳን ነገ በጠላቶቼ ወጥመድ ተይዤ ልሞት ቀርቶ፣ በጠላቶቼ ዛቻ ተይዤ ልሞት ቀርቶ ገና ነገስታቶች በእኔ ይቀባሉ። ገና ነገ ገና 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 አልጨረስኩም አልጨረስኩም አልጨረስኩም።
አለ ኤልሳ አለ፣ ከሱ በኋላ ይመጣል። ተመለስ በደማስቆ መንገድ በመጣበት መንገድ ተመለስ አለው እግዚአብሔር። ለዚህ ነው ይቀሰቅሰውና እንጀራ ይሰጠዋል። ሰውዬ ይበላና ይተኛል። አሁንም ይቀሰቅሰዋል። ትርሳንት ይቀሰቅሰዋል፣ ይነሳል። አሁንም በልቶ ይተኛል።
ጠላት ቀጠሮ ቀጥሯል። እግዚአብሔር provide ያደርጋል። ለምን መሰለ? አሃ፣ እግዚአብሔር ታዲያ provide የሚያደርግለት፣ የሚያበላው፣ የሚያጠጣው ለኤልዛቤል አሳምሮ ሊያቀብላት ነው። አሳምሮ የወፈረ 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 ሰው እንድትገድል ነው። የወፈረ ሰው እንድትገድል ነው። ቀስቅሶ የሚያበላው እግዚአብሔር። እንጎቻ ያመጣለታል፣ ውሃ ያመጣለታል። ለዛውም ያላላበበት፣ ያልሰራበት፣ ያልደከመበት እንጀራ፣ የተጋገረ፣ already የበሰለ ያለቀለት እንጀራ ያመጣለታል። ስማ፣ ሳትሮጥ ሳትለፋ ታዲያ እግዚአብሔር provide የሚያደርግህ የዛሬን ጉድለትን በሙላት፣ ረሃብን በጥጋብ እየተካ ዛሬ እያሳየክ ያለው ዛሬን አብልቶ ነገ ጠላት እንዲገልህ ለቀጠሮ እያመቻቸ ነው። ለቀጠሮ እያመቻቸ አይደለም። የእግዚአብሔር የዛሬ provision ለነገ protection ማሳያ ስለሆነ ጠላትም ያውቃል። የዛሬውን የእግዚአብሔር provision እና protection cross አድርጎ መጥቶ አንተ ላይ አንዳች ነገር ማድረግ ሲያቅተው ዝም ብሎ ያምረዋል። ነገ እያለ ነገ እያለ ነገ እንደዚህና እንደዛ ባላደርግብህ you will see ታየኛለህ። ነገ እንደዚህ ብትሆን ነገ አትቀጥልም፣ ነገ እንደዚህ አይሆንም፣ ነገ ሰዎች እንዲህ ያደርገዋል ምናምን ምናምን lot of ቀጠሮ ይሰጥሃል። ፍርሃት የየትኛውም አጋንንታዊ ጥቃት በር ከፋች ነው። ፍርሃት የየትኛውም አጋንንታዊ ጥቃት በር ከፋች ነው። Confidence ኣችሁን እንድታጡ ስለሚፈልግ፣ በእግዚአብሔር ላይ ያላችሁን boldness እንድታጡ ስለሚፈልግ፣ እምነታችሁን ሊፈትን ስለሚፈልግ በፍርሃት እንድትመቱ። ለዚህ ነው መጽሐፍ ሲናገር እዛው ጋር ዝቅ ስትሉ እንደዚህ ይላል። ኤልያስም መልእክተኛ ላከችን፣ ኤልያስም ፈርቶ ተነሳ ይላል። ፍርሃት የየትኛውም የመንፈሳዊ ጥቃት በር ከፋች ነው። ሰይጣን የትኛውንም የጨለማና አሉታዊ የሆነውን ነገር አሾልኮ አንተ ህይወት ውስጥ የሚያስገባው ፍርሃት በተባለ በር ነው። ስለ ትዳር ትፈራለህ፣ ስለ ፋይናንስ ትፈራለህ፣ ስለ ልጆች ትፈራለህ፣ ስለ ወዳጆች ትፈራለህ፣ ስለ ብዙ ነገር ድንጋጤ ይዛል። እንድትፈራ ነው። ቀጥሎ እንደዚህ ልክ እንደዚህ አይነት ቀጠሮ ሲሰጥህ የምትሆነውን ነገር ልንገርህ። ቀጥሎ የሚሆነው ነገር እንደዚህ ነው። ነፍሱንም ሊያድን ሄደ ይላል። ከእግዚአብሔር protection ይልቅ በራስ ቴክኒክ ላይ፣ በራስ effort ላይ ህይወትህን አንተ ራስህ የምታስቀጥል እንድትሆን፣ እግዚአብሔር ላይ dependent ከምትሆን፣ እግዚአብሔር ላይ መሰረት ከምታደርግ በራስህ ነገር እንድትቀጥል ስለሚፈልግ ነው። በሶስተኛ ደረጃ እንደዚህ ነው ያለው። አይታችሁት ከሆነ ይበቃኛል አለ። አሁን ዋና ጉዳይ እንደዚህ ነው። ለምንድን ነው ነገ የሚላችሁ ነው። ሴጣን ጠላታችሁ ክፉ ነገ የሚለው ያልጨረሱ እንዲጨርሱ ነው። ሴጣን ያልጨረሱ ሰዎችን የሚያስጨርሳቸው በቀጠሮ ነው። አልጨረሱም እኮ፣ ገና ፕሮግራማቸው ተጀመረ እንጂ አላበቃም። ገና ክብር ጀመሩ እንጂ አልጨረሱም። ገና አገልግሎት ጀመሩ እንጂ አልጨረሱም። ወይኔ ኢየሱስ! የ75 ዓመቱ ሽማግሌ እንኳን ጀመረ እንጂ አልጨረሰም። አብርሃም በ75 ዓመቱ እግዚአብሔር አስጀመረው። አንተን በ25 ዓመት እንዴት ያስጨርሳል? እኔን እንዴት በ35 ዓመት ያስጨርሰኛል እግዚአብሔር? አብርሃምን በ75 ዓመቱ አስጀምሮት። ያልጨረሱ ሰዎችን ሊያስጨርሳቸው ሲፈልግ፣ በቃ እዛ ጋር ከነአቅማቸው ሊገላቸው ሲፈልግ፣ ከነቅባታቸው ከነ ፕሮግራማቸው ሊገላቸው ሲፈልግ የመጀመሪያ የሚላቸው ነገር ነገ ቀጠሮ ይሰጣቸዋል። Appointment፣ ነገ እንደዚህና እንደዛ ይሆናል ብሎ ሲላቸው ሳይጨርሱ ይጨርሳሉ። ሰዎች ሳይጨርሱ ይጨርሳሉ። አልጨረሱም። መዝሙር አልጨረሱም። አገልግሎት አልጨረሱም። ቅባት አልጨረሱም። ሀሳብ አልጨረሱም። ራእይ አልጨረሱም። ሩጫ አልጨረሱም። ክብር አልጨረሱም። ከቀጠሮ የተነሳ ደንግጠው አንዳች ነገር ሳይሆንባቸው ሳይጨርሱ ይጨርሳሉ። ገና እኮ እያሟሟክ ነው አንተ። ክብር ለጌታ ይሁን ምናምን እያልክ። By the way ያለፉት 5 ዓመታት የሙከራ ስርጭት ጊዜ ነበሩ። እኛ ከዚህ በኋላ ነው by the way ማገልገል የምንጀምረው። ሲጀምር ወንድ ልጅ ራሱ መኖር የሚጀምረው፣ ራሱ ማገናዘብ የሚጀምረው ራሱ ከ40 ዓመት በኋላ ነው። ምን ለማለት ፈልጌ ነው እየነገርኩ ያለሁት እንደዚህ ነው። ሳይጨርሱ ሊያስጨርስህ ሰይጣን ራሱ አልጨረስክም እኮ አንተ ገና እያሟሟክ እያለ ሩጫው ሳይጀመር ነገ ይስል መድኃኔዓለም ብለህ ፐው ጭራህን ቆልፈህ የሆነ ጥግ ላይ እንድትገባ ነው የሚያደርግህ። ሳትጨርስ ሊያስጨርስህ ሲፈልግ ነገ በዚህ ሰዓት እንደዚህና እንደዚያ ለምን ዛሬ አትልም? እኔ እኮ እዚህ ጋር ቆሜ 40 ጊዜ ይሆናል የጠየቅኳት። እንደው አሁን በአካል አላገኘኋትም እንጂ
የንጉሥ ማህተብ በእጇ፣ ወሬኛ ከምትልክ ወታደር ብትልክ አይቀላትም? ያንን ጀግና ሰውዬ ነገ በዚህ ሰዓት ስትለው ፈራ ሰውየው። በቃኝ አለ። በቃኝ በቃኝ አለ። ሳይጨርስ ሰውየው ገና አዛሄል በሶሪያ ላይ፣ እዩ በእስራኤል ላይ፣ ኤልያስ በእግሩ ይተካል እኮ ያልጨረሰው። እኔ ከዚህ በኋላ አገልግሎት በቃኝ፣ ሩጫ በቃኝ፣ ቅባት በቃኝ፣ በቃኝ እንድትል ሊያደርግ ሲፈልግ ነገ ይላል። አንደኛ ይሄ ነው፣ ያልጨረሱትን ሊያስጨርስ ስለሚፈልግ ነው። ሁለተኛ ነገ ብሎ ቀጠሮ ጠላት የሚሰጣችሁ ለምንድነው ታውቃላችሁ? Disposition ውስጥ እንድትገቡ ነው። ስፍራችሁን ሊያስለቅቃችሁ ስለሚፈልግ ነው። ስፍራችሁን ሊያስለቅቃችሁ ስለሚፈልግ ነገ ብሎ እናንተ ጋር ይመጣል። ዛሬ ላይ ጸንታችሁ ባላችሁበት ቦታ ስትቆሙ ነገ ዛሬ ሲሆን የእግዚአብሔር divine appointment በተሆነ ቀን፣ በተፈጸመ ቀን፣ በዛ ቀን እግዚአብሔርን በለመንከው ቦታ፣ እግዚአብሔርን በተተከልክበት ቦታ፣ እግዚአብሔርን በደከምክበት ቦታ ቆመህ እንዳትጠብቅ ሲፈልግ፣ ከእግዚአብሔር ሐሳብ ሊያወጣ ሲፈልግ፣ ወደ ራስህ effort እንድትገባ፣ ወደ ራስህ ጥረት እንድትገባ ሲፈልግ ነገ ሲልህ ገና ባልመጣ ጉዳይ፣ አየር ላይ ባለ ጉዳይ ስፍራን ትለቃለህ፣ ቦታን ትለቃለህ፣ wrong dimension ውስጥ ትገባለህ። እግዚአብሔርም ድካምህን ቆጥሮ፣ ልፋትህን ቆጥሮ፣ ጸሎትህን ሰምቶ ሊከፍልህ ሲመጣ ባስቀመጠህ ቦታ የለህም። That's why ሰይጣን እኛን ተጠቅሞ ነው ከእግዚአብሔር በረከት ሚነቅልን። በቀጥታ ሊነቅለን ስለማይችል በእኛ በኩል ነው የእኛን በረከት የሚዘጋው። ለዚህ ነው ነገ ይላችኋል። Because ሊመጣ ያለ እግዚአብሔር blessing፣ ሊመጣ ያለ እግዚአብሔር ጉብኝት፣ ሊመጣ ያለ እግዚአብሔር ሐሳብና በረከት መገለጥ እንዳለ ሲገባው ይቀድምና ከእግዚአብሔር blessing፣ ከእግዚአብሔር ሐሳብ መገለጥ ጋር እንድትቀዳደሙ፣ እንድትተላለፉ ሲፈልግ ነገ የሚል ቀጠሮ ያመጣላችኋል። የዚህን ጊዜ ተረጋግታችሁ ከተቀመጣችሁበትና እግዚአብሔርን ከምታገለግሉበት ቦታ ገና ባልመጣና አየር ላይ ባለ ጉዳይ ስፍራችሁን ለቃችሁ ዞር ትላላችሁ። የዛን ጊዜ የደከማችሁበትን በረከት ሌላ መጥቶ ይወስደዋል። የእግዚአብሔር አመጣጥ ሲመጣ መጣ ነው። ሲመጣ መጣ ነው። እግዚአብሔር በጠየቅከው፣ በደከምክበት፣ በለፋበት ጉዳይ ላይ በአንተ በኩል ጉብኝቱ መምጣቱ የማይቀር መሆኑን እርግጥ ከሆንክ አብረህ የሚጎበኙ የሚባረኩ ሰዎችን በረከት አብረህ በረከታቸውን እንዳትካፈል ስለሚፈልግ ሰይጣን ዛሬን ስለ ነገ ቀጠሮ ይሰጥና ስፍራ ያስለቅቃል። ለምሳሌ ልንገርህ፣ አገልግልሃል፣ ጸልይሃል፣ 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 ጮሃል፣ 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 ደክመሃል፣ ሮጠሃል፣ ለፍተሃል፣ ሮጠሃል፣ ወጥተሃል፣ ገብተሃል፣ ወጥተሃል። ነገ ይልህና ቦታ ያስለቅቅሃል። ገና ባልመጣ አየር ላይ ባለ ጉዳይ አንተ በረከት ትለቃለህ። እግዚአብሔር ለዛች ቤተ ክርስቲያን የጉብኝት ወራቷን ሲያመጣ አንተ የለህም፣ የለህም። Miss ታደርገዋለህ ጉብኝቱን፣ miss ታደርገዋለህ በረከቱን። That's why disposition ውስጥ እንድትገቡ ሲፈልግ፣ ቦታ ሊያስለቅቃችሁ ሲፈልግ ነገ ብሎ ቀጠሮ ይሰጣችኋል። ሊመጣ ካለው በረከት ሊያጎላችሁ ማለት ነው። በሶስተኛ ደረጃ ነገ የሚላችሁ ለምንድን ታውቃላችሁ? ለራሳችሁ limit እንድታበጁ ነው። ኤልያስ እኔ ከአባቶቼ አልበልጥም አለ። ቻው በቃ። ያልተለመደና ያልተደረገ አዳዲስ ወደሆነ ከዚህ በፊት በፍጥረት ላይ ወደሌለ ምናምን ስትል ስትጸልይ ነበር ሰውዬ። ማራቫን ታጋጃና ማትራላም። በታሪክ እኮ ኤልያስ አባቶቹ መካከል ከሰረገላ ቀድሞ የሮጠ እኮ የለም። በታሪክ እኮ የለም። ልክ ነው፣ አባቶቹ አገልግለዋል። ልክ ነው፣ ከሱ ቀድሞ የነበሩት ነቢያቶች ብዙ ሰርተዋል። ግን በኤልያስ ላይ የነበረው dimension የሚገርም ነው። ጸሎቱን ሰምቶ በእሳት ነው የሚመልስለት። ለዛው የሚገርምህ የተዘጋጀው መሰዊያ ላይ ውሃ ሁሉ ነው የደፉበት። እሳት በውሃ ይጠፋል እንጂ እሳት ውሃን በልቶ አያውቅም። እሳት ውሃን በልቶ አያውቅም። እግዚአብሔር የጣለው እሳት ግን ውሃውን ሁሉ ነው የበላው። ሁሉን ነገር ነው። በኤልያስ ላይ የነበረ የመለኮት አደራረግና መገለጥ unique ነው፣ ያልተለመደ ነው፣ ያልተደገመ ነው፣ የሚገርም ነው። ግን እንደዚህ አለ፣ ነገ ትለዋለች፣ ከአባቶች አልበልጥም አለ። ለራስህ limit እንድታስቀምጥ ሲፈልግ፣ ወደሚበልጥ መለኮታዊ መገለጥና አሰራር ውስጥ እንዳትገባ ሲፈልግ ሰይጣን ነገ የሚል ቀጠሮ ይሰጣል። በቃ ምንድን ነው? ሁሉም church ነው የሰሩት። በቃ ምንድን ነው?
ሁሉም በቃ አጥቢያ ነው የሰሩት። በቃ ይበቃል። ከዚህ በላይ ልፋት አያስፈልግም። ከዚህ በላይ ድካም አያስፈልግም። በቃ thank you ለሌለው ህዝብ እንደዚህ ሆኖ ደግሞ እንደዚህ ስለሆነ ይሄ ሁሉ ዓመት እንደዚህ ደክሜ ብናም ብለህ እንደ ትምህርት ቤት ጽድ አናትህን ለራስህ limit እንድታበጅለት። God is unlimited። የቱንም ያህል ሁኔታ challenge ሊገጥም ይችላል። እግዚአብሔር አምላክ በገጠመህ challenge ኦች አይወሰንም። ሌሎች ደማቅ ታሪኮች ባንተ ህይወት እንዳይጻፉ፣ ሌሎች አስገራሚ ውጤቶች ጋር እንዳትመጣ ቀጠሮ ይሰጣል። ነገ ሲል በቃ ዘጋች፣ ዘጋ ኤልያስ። እኔ ባይሆን የገረመኝና እህ ብላችሁ እንድትሰሙ የምፈልገው አንድ ሀሳብ አለ። እግዚአብሔር ኤልያስን ወደ ኮሬብ ተራራ፣ ወደ እግዚአብሔር ተራራ ወሰደው። ወደ እግዚአብሔር ተራራ ወሰደውና አደገኛ አውሎ ንፋስ መጣ ይላል። እግዚአብሔር በእሳት በአውሎ ንፋስ ሁሉ ተገልጦለታል። የሚገርም ነገር እዛ ተራራ ላይ መጽሐፉ ሲናገር እንደዚህ ይላል፣ ድንጋዩ ሁሉ ተሰነጣጠቀ። ይሄ ስለ ነገ prophecy ነው። ምን አትለኝም? እንኳን አይደለችም አንድ ምስኪን ሴት ቀርቶ የምድርን መሰረት እምቆራርጥ አምላክ እግዚአብሔር ነኝ ነው። እግዚአብሔር face to face እኮ እያወራው ነው። አንዲትን አመፀኛ ሴት አይደለም፣ ምስኪን ሴት አይደለም፣ እሷን አይደለም። አወጣውና ኮሬብ ተራራ ላይ የተራራውን ድንጋዮች ሰነጣጥቆ አሳይ፣ ቆራረጣቸው። ዛሬ የተዘጋባችሁን ሲከፍተው ዛሬ ኑሮ እንጂ ተአምር አይመስላችሁም። ኑሮ እንጂ prophecy አይመስላችሁም። ዛሬ ጠዋት ያልነበራችሁ ሰዎች ከሰዓት ስትከፍሉ ይሄ ገጠመኝ የሚመስላችሁ ሰዎች አላችሁ። አጋጣሚ የሆነ ሰው የሚመስላችሁ አይደላችሁ። No፣ ጠዋት ያልነበራችሁ ከሰዓት ከፍላችሁ ማታ በደስታ ወደ ቤት ስትገቡ ከሰዓት ላይ እጃችሁ የገባው ነገር ገጠመኝ አይደለም፣ የነገ የህይወታችሁ prophecy እንጂ፣ የነገ የህይወታችሁ ማሳያ እንጂ፣ የነገ የህይወታችሁ ትንቢት እንጂ። ትሞታለህ ካለችው ቀን ጀምሮ 40 ቀን መጓዙ ገረመኝ። እንደውም እግዚአብሔር እንደዚህ ያለ፣ ከአዛሄል ያመለጠውን እዩ፣ ከኢዩ ያመለጠውን ኤልያስ ይገላል አለ እግዚአብሔር። እንኳን አይደለም ሰውየው ነገ ብለው ሊሞት ቀርቶ አይደለም፣ ገና በጣም የሚገርምህ በግፍ መሬት ስለተነጠቀበት ስለዛ ሰው ስለ ኢያቡስቴ ሂድ መልእክት ንገረዋል። አክዓብና ኤልያስ ሲገናኙ እንደዚህ አለው፣ ጠላት ያገኘኝ አለው፣ አገኘው አለው። ወዳጆቼ እንኳን አይደለም ነገ ልትሞቱ ልትጠፉ ነገራችሁ ሊበላሽ አይደለም አልጀመራችሁም ነው የምላችሁ። ገና በጣም ብዙ ሰፊ ፕሮግራም አለው እግዚአብሔር። ስለዚህ ለጠላታችሁ እንድትነግሩት፣ ለዛ ለከሳሻችሁ እንድታወሩት፣ ነገ እንዴት ትሆናለህ? እንዴት ትቀጥላለህ? ምን ዋስትና አለህ? ነገ እንዴት ብትሆን ነው ህይወት ሊቀጥል የሚችለው ብሎ ለሚልህ ስፍራ እንድትለቅ፣ እንድትፈራ፣ ለመንፈሳዊ ጥቃት ተጋላጭ እንድትሆን፣ ስጋት እንዲገባ፣ አምላክህን ተረጋግተህ እንዳታመልክ፣ እንዳትዘምር፣ ስለ ነገ ስጋት ከቶብህ እየዘመርክ በሀሳብ እንድትሄድ እየተዘመረ ታስብ ታስብና ትዝ ይልህ church ውስጥ ነህ፣ እጅን አንስተህ ትልና እዛው ላይ እንዲህ እንዳልክ ትዝ ሲልህ የሆነ ጉዳይ አለ። ከዛ እረስተኸው ብለህ ነገ የሚባለው ጉዳይ ቀልድ እንዳይመስላችሁ። ነገ እንዴት ነው የምትቀጥሉት? በኮሮና time ፕሮግራም ሁሉ በተዘጋ ጊዜ ነገር እንዴት እንደሚቀጥል በጣም ይገርም ነበር። በጣም ይገርም ነበር። ላለፈው 6 ወር፣ 7 ወር፣ 8 ወር አይገርምም? የኮቪዱ ጊዜ መቀጠላችን ከዚህ በኋላ ለሚቀጥለው ጉዳያችን prophecy ነው። Prophecy ነው፣ ትንቢት ነው። እንዴት እቀጥላለሁ ብለህ መስጋት የለብህም። አንተ ዝም ብለህ አንተ የምትሰማውን ዝም መርጠህ ስማ። የምትሰማውን ብቻ መርጠህ ስማ። ይኸው ጌታ ምስክሬ ነው። ነገ እቺ ሴትዮ እንዲህ ብታደርገኝስ፣ ይሄ ሰውዬ እንዲህ ቢያደርገኝስ የሚል appointment ከሰጣችሁ ሊመጣ ካለው በረከት ሊያጎላችሁ ስለፈለገ disposition ስፍራ እንድትለቁ፣ እግዚአብሔርን በመጠበቂያችሁ ላይ ሆናችሁ እንዳትጠብቁት ጉብኝት ሊመጣ እንዳለ ሲያቅ ቀድሞ issue ይሰጣችኋል። ያኔ ሸሽታችሁ ትሄዳላችሁ። እግዚአብሔርም ኤልያስ እንደዚህ አለው፣ በመጣበት መንገድ ተመለስ ብሎ ደማስቆ ተመለስ አለው። የሚገርምህ እንደገና ያስመልስሃል እንጂ አይለቅህም እግዚአብሔር። የኖራችሁት ኑሮ የኖራችሁት የመሰላችሁ ሀገራችሁ ስላላችሁ ከመሰላችሁ ተሳስታችኋል። ተወልዳችሁ ባደጋችሁበትም ሀገር ይሁን በማታውቁትም ሀገር ይሁን wherever you go የትላንት የእግዚአብሔር አቅርቦት፣ የትላንት የትምህርት ቤት ክፍያችሁ፣ የትላንት የቤት ክራያችሁ፣ የትላንት የሆስፒታላችሁ ክፍያ፣ የትላንት የልብሳችሁ፣ የትላንት እያንዳንዱ ነገራችሁ ሊሆን ላለው ህይወታችሁ ማሳያ ነው። የተደገፋችኋቸው ሰዎች ፊታቸውን ሲያጨልሙና ከጎናችሁ ዞር ሲሉ ብቻዬን ቀረው ስትሉ አብሮነቱን መገኘቱን ያመጣላችሁ እግዚአብሔር ነገ ሲቀጥል እንዲህ ብላችሁ ጻፉ። ነገ ሲቀጥል አብሮ የሚቀጥል ድል አድራጊ ጌታ ከእናንተ ጋር አለ። በመጨረሻ በማርቆስ ወንጌል መጽሐፍ ምዕራፍ 6 ላይ እንሄድና እሱን ቃል አይተን እንጨርሳለን። ዘመናችሁ ሲቀጥል አብሯችሁ የሚቀጥል ድል አድራጊ ጌታ ከእናንተ ጋር አለ። በማርቆስ ወንጌል መጽሐፍ ምዕራፍ 6 ላይ ጌታ ኢየሱስ ክርስቶስ እንጀራ ካበላቸው በኋላ ደቀ መዛሙርቱን እንደዚህ አላቸው፣ አጉል ሰዓት ላይ ወደ ማዶ ተሻገሩ ብሎ እሱ እንደውም ሊጸልይ ሄደ ይላል። ሊጸልይ ሄደ እና መጽሐፉ ሲናገር ከሌሊቱም በአራተኛው ክፍል ይላል። በአራተኛው ክፍል ማለት ከሌሊቱ 9 ሰዓት ማለት ነው። 9 ሰዓት ተኩል ማለት ነው። 9 ሰዓት ተኩል ማለት ሰው ሁሉ ተኝቷል ማለት ነው። 9 ሰዓት ተኩል ማለት ብትደውል አያነሱም ማለት ነው። 9 ሰዓት ተኩል ማለት message ነው እንጂ ማስቀመጥ የምትችለው ወይም የአደጋ ጊዜ መልእክት ነው እንጂ ማስቀመጥ የምትችለው ማንም ለጥሪ ብትፈልጋቸው ለእርዳታ ብትፈልጋቸው የማይመጡበት ሰዓት ላይ አጉል ሰዓት ላይ እንሻገር ብሎ ሄዷል። እሱ እየሄዱ እያለ ንፋስ ከፊት ለፊታቸው መጣ ነው የሚለው መጽሐፍ። የመጣው ንፋስ ውሃውን አስነሳው፣ ማዕበሉ ተነሳ፣ ተጨነቁ ሰዎቹ። በጥረታቸው በጉልበታቸው ታንኳውን በዚህና በዚያ ይዘው እየተንገዳገዱ እያለ ተሻገሩ ያላቸው ጌታ በዛ time ከሌሊቱ በአራተኛው ክፍል ከኋላ ሳይሆን ከፊት መጣ። ወይኔ አልሰማችሁኝም። እነሱን የቀደማቸው ከፊት ለፊታቸው ያለውን ማዕበል የቀደመ ጌታ አለ። አያላ ቫንታ ጋጃ ከፊት ለፊታቸው የሚመጣውን ማዕበል የቀደመና ከማዕበሉ ላይ የሚራመድ ጌታ ተሻገሩ ያላቸው እሱ ጌታ ኢየሱስ አለ። እንዲህ እላችኋለሁ፣ የትኛውም challenge ነገ ይምጣ፣ ያ የሚመጣውን የቀደመ ጌታ አላችሁ። ማዕበሉ ከፊት ነው የሚመጣው፣ ቻሌንጁ ከፊት ነው የሚመጣው፣ ጌታም የሚመጣው ከፊት ነው። የወደዳችሁት ያመናችሁት የተከተላችሁት ኢየሱስ አጉል ሰዓት ላይ ተሻገሩ ያላችሁ፣ አንዳንዶቻችሁ አጉል ሰዓት ላይ ነው ትምህርት ጀምሩ ያላችሁ። አጉል ሰዓት ላይ አግቡ፣ አጉል ሰዓት ላይ አገልግሎት ጀምሩ፣ አጉል ሰዓት ላይ በጣም አጉል ባልሆነ season ላይ እንዲያርጉ ብሏችሁ እሱን ሰምታችሁ የገባችሁ ሰዎች ካላችሁ ያ የተናገራችሁ ጌታ ከኋላ አይደለም የቀደማችሁ ከፊት ለፊታችሁ ያለ እየረበሻችሁ የሚመጣውን ነገር የሚረግጥ ደግሞ የሚጫማ አሁን በዚህ ሰዓት ሰው ሁሉ በሚተኛበት ሰዓት እንዴት እንሻገር ይባላል? By the way የኢየሱስን leadership የኢየሱስን የአገልግሎት እንቅስቃሴ ከሰው አንጻር ቢገመገም ብዙ ጥያቄ ሊያስነሳ የሚችል ጉዳይ ነው። አሁን በዚህ ሰዓት ሰው በማረፊያው ሰዓት፣ በሰይጣን ሰዓት፣ በጋኔን ሰዓት፣ በጅብ ሰዓት፣ አቤት ሰው ሁሉ አርፎ በሚተኛበት ሰዓት ይህ ሰውዬ እንሻገር ይላል። ደግሞ እኮ እንሻገር ብሎ እሱ የለም፣ እሱ የለም። መጽሐፍ ሲናገር ከፊት አዩት ይላል። እንደውም እዛ ማርቆስ ወንጌል ላይ ስታነቡት እንደዚህ ይላል፣ በራሳቸውም በጣም ተገረሙ ይላል። እንደውም የተገረሙት በኢየሱስ አይደለም፣ በራሳቸው ነው የተገረሙት። ተደነቁ፣ በጣም ነው የተደነቁ። አይ የኛ ነገር ትላንትና እንጀራ በልተን ትላንትና ሁለት ዓሣና አምስት እንጀራ 12 መሶብ ተርፎ 5000 ሰው በልቶ ሴቶች ሳይቆት ያን ያደረገ ጌታ ዛሬ የሌለ መስሏቸው፣ ዛሬ የተዋቸው መስሏቸው፣ የጣላቸው መስሏቸው ራሳቸውን ታዘቡ። ወዳጆቼ ጌታ ኢየሱስ እንጀራ ካበላቸው በኋላ በአሳቻ ባጉል ሰዓት ተሻገሩ ያላቸው ለምንድነው ታውቃላችሁ? ዛሬ የበሉት እንጀራ እንጀራ ብቻ አይደለም፣ ሊመጣ ላለ ለየትኛው ማዕበልና ወጀብ ትንቢት ስለሆነ፣ ማሳያ ስለሆነ። በህይወት ጥያቄ ውስጥ ያላችሁ ሰዎች ስሙኝ። እንቆቅልሽ ውስጥ ያላችሁ ሰዎች ስሙኝ። ዕዳ ውስጥ ያላችሁ ሰዎች ስሙኝ። የአቅም ማነስ ውስጥ ያላችሁ ሰዎች ስሙኝ። ትላንት በሌላችሁ አቅም ከፍላችሁ፣ ትላንት ምንም በሌለበት ሁኔታ ጉድለታችሁ ሞልቶ፣ ስብራታችሁን ጠግኖ፣ ድካማችሁን አበርትቶ ያመጣችሁ እግዚአብሔር የትኛውንም አይነት statement ጠላት ከዚህ በኋላ ከፊት ለፊታችሁ አትሞ ቢያመጣ፣ እነዛ የከፈላችኋቸው bill ኦች ጨምድዳችሁ ጣላችኋቸው፣ ወደቁ፣ ተጠረጉ፣ ቆሻሻ basket ውስጥ ገብተው ጠፉ። እነዛ ወረቀቶቹ ናቸው የጠፉት። ወረቀቶቹ ናቸው የጠፉት። ያንን አቅም ሆኖ፣ ገንዘብ ሆኖ፣ resource ሆኖ የከፈለላችሁ ጌታ ግን ዛሬም ከእናንተ ጋር አለ፣ አለ፣ አለ። ይሰማል ያልኩት ነገር? ልትመልሱት በማትችሉት ጥያቄ ተፋጣችሁ፣ ህይወት በመቀጠልና ባለመቀጠል ውስጥ ሲገባባችሁ፣ ዝምታን ምርጫችሁ አድርጋችሁ እያለ ሂዱ በነፃ ተሰናብታል የተባልክ ጊዜ ትዝ አይልም? ሰይጣን ጠላታችሁ ማስረጃ አዘጋጅቶ እናንተ የሚረዳችሁ በሌለበት ሁኔታ ውስጥ ገመድ አዘጋጅቶ እናንተ ምንም መልስ በማትመልሱበት ሁኔታ ውስጥ ለተጠየቃችሁ ጥያቄ መልስ ሳትሰጡ ነፃ ናችሁ ብሎ የለቀቃችሁ ጌታ አስተካክሎ፣ አንዳንዴ ኳስ አስተካክለህ እንደዚህ ለሰው ትሰጣለህ አይደል? እግዚአብሔር ህይወታችሁን እንደዚህ እምርምር ስምርምር ያደረገው አስተካክሎ ሰይጣን እንዲጠልዛችሁ ነው እንዴ? አስተካክሎ ከተማው ላይ አሳምሮ ያው እዚህ ጋር ብሎ ያሳመረ ሰይጣን ተንደርድሮ መጥቶ ልክ እንደ ሪጎሬ እንደ ፔናልቲ 90 ዲግሪ ላይ ሲያምረው ይቀራል። ሲያምረው ሲያምረው ይቀራል። ውድቀታችሁ ሲያምረው ይቀራል። ለቅሷችሁ ሲያምረው ይቀራል። ማላቫ አንገት መድፋታችሁ ሲያምረው ይቀራል። ማነሳችሁ ሲያምረው ይቀራል። ይኸው ጌታ ምስክሬ ነው። እኔ እግዚአብሔር ተናግሮኛል። አጽናኑ፣ ህዝቤን አጽናኑ እንደሚል እንዲህ ብሎኛል። አጽናናቸው ብሎኛል። አጽናናቸው። የመጽናናት ዓመታችሁ ነው ይህ ዓመት። የእግዚአብሔርን ተአምር የምታዩበት ዓመት ነው ይህ ዓመት። ጫት ቤትና መጠጥ ቤት የነበረብህን አዋራ ከላይ ላይ ያራገፈው አሳምሮ እዚህ ቤት አምጥቶ ጠላት እንዲህ መጫወቻ ሊያደርግህ አይደለም። ትላንትና የጠራ የዘላለም አምላክ እግዚአብሔር አንተን ይመራ ዘንድ ቀን በደመና ሌሊት በእሳት አምድ ከፊት ለፊት እየቀደመ ከኋላ እየተከተለ ይመራኛል ለሚል አንድ ሰው ከውጭ አሜን ይበል።
ያኔ እዛ እያለ፣ ያኔ በጨለማ እያለ፣ ያኔ በዓለም እያለ እላይክ ላይ የነበረውን አመድ አራግፎ ታሪክህን ቀይሮ ወዝ ሰጥቶ ስም ሰጥቶ እቤቱ ያመጣ። እዚህ ካመጣ በኋላ መጫወቻ እንድትሆን አይደለም። እንደ ፔናልቲ ኳስ እንድትጠለዝ ከሆነ ለአፈር ቅርብ የነበርከው ያኔ ነው። አልሰማችሁኝም? ያኔ ነው ለአፈር ቅርብ የነበርከው፣ ለአመድ ቅርብ የነበርከው ያኔ ነው። ያኔ ነው። እንዳማረው ይቀራል። ስለዚህ በጣም እርግጠኛ ሁኑ። ዛሬ እናንተ ወጥታችሁ ወደ ቤት የገባችሁበት መንገድ የሌሎች ሰዎች መውደቂያ ሲሆን፣ የዛሬ በሰላም መግባታችሁ ለነገ ህይወታችሁ prophecy ካልሆነ ለምንም አይሆንም። ትንቢት ካልሆነ። አይ ላቫንታ ጋጃና ማትራ ላቫ። እኔ እንደውም እንደዚህ ነው እየሰማሁ ያለሁት፣ ውስጤ እየተገላበጠ ያለው። ኤልያስ ነገ እንዳልተባለ፣ አዛሄልን ለሶሪያ፣ ኢዩን ለእስራኤል፣ ኤልያስን በእግሩ ተክቶ እንደሞተ፣ እንኳን አይደለም ነገ በሚለው ቀጠሮ በሰይጣን ቀጠሮ ልታብዱ ቀርቶ ገና የሚቀባ ትውልድ አለ። እንደዚህ ብለህ በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም ባረኩት፣ ቀባሁት፣ ተናገርኩበት። እነሆ እግዚአብሔር የተናገረኝ ትውልድ ይነሳል፣ እንኳን እኔ ልጠፋ ምናምን ብለህ ነው አንተ። ኤላ ማትራ ላቫንታ ጋጃና ማትሬ ሌቬንቴ ጌጄኔ ሜትሮሎቮ። የአዲስ ኪዳን ካህናት እየሰማችሁኝ ነው ወይ? አዎ። አሮን የሚቀባውን ቅባት ማንም ነገስታት አይቀባውም። በአሮን መደረቢያ ላይ የሚቀባውን ቅባት፣ በጺሙ ላይ የሚንጠባጠበውን ሽቶ ማንም ባለሀብት፣ ማንም ባለጠጋ አይደለም ነገስታቶች በዛ ዘመን አይቀቡትም ነበረ። እግዚአብሔር ሁል ጊዜ ለማን ክብርና ስፍራ priority ይሰጣል ብለህ ብትለኝ ለካህናቶቹ።
እንደውም እነግርሃለሁ እንደዚህ፣ ይኸው እግዚአብሔር ምስክሬ ነው። በሚቀጥለው ዘመን አይደለም ማቅ ልትለብስ፣ አይደለም አመድ ልትነሰንስ፣ አንተ የምትቀባውን ጠላቶች እስኪገረሙ ድረስ የተመረጠ፣ የተወደደ፣ የሚያስደንቅ የህይወት መዓዛ ያለው ህይወት ያኖርሃል። አሜን በል።
ነገ አንዳች ነገር አትሆኑም። ይገርማችኋል። ስለዚህ ነገ እንዴት አደርገዋለሁ፣ እንዴት ይቀጥላል፣ ከየት አመጣዋለሁ ለምትሉ ሰዎች አሜን አሜን በሉ። እንደዚህ በሉ እስቲ፣ እንደዚህ በሉ።
የሌለን እንዳለ አድርጎ በሚጠራ፣ ለሙታን ህይወትን በሚሰጥ፣ ባመነበት በአምላክ ፊት አብርሃም የብዙዎች አባት ሆነ ተብሎ እንደተጻፈ የሌለን እንዳለ አድርገህ የምትጠራ፣ አያና ቫንታ ጋጃና ማትሬሌ ቬንቴ ጌጄኔ፣ የሌለን እንዳለ አድርጎ የሚጠራ የሰራዊት አምላክ እግዚአብሔር አያለው። ንፋስም አታዩም፣ ደመናም አታዩም፣ ይሄ ሸለቆ ግን በውሃ ይሞላል እንደሚል የእግዚአብሔር ቃል ጉድለታችሁ ይላችኋል ጌታ አስደንቃችኋለሁ፣ በበረከት ይሞላል። መሶባችሁ በእንጀራ ይሞላል። አካውንታችሁ በብር ይሞላል። ቤታችሁ በደስታ ይሞላል። አንደበታችሁ በሳቅ ይሞላል። አፋችሁ በዝማሬ ይሞላል፣ ይሞላል። ከፊት ለፊታችሁ ደስ ደስ የሚያሰኛችሁ ተስፋ የምትጥሉበት ደስታ ላይ ይታያችሁ ይችላል። ነገ ግን እንደዚህ ያለው፣ ዛሬ ግን እንደዚህ ያለው፣ አፋችሁ በዝማሬ ይሞላል። አንደበታችሁ በእልልታ ይሞላል። ለምስጋናችሁ ሰበብ የሚሆን ነገር ላታውቁ ላታዩ ትችላላችሁ። የሚሰማው ወሬ የጦርነት ሊሆን ይችላል፣ የስጋት ሊሆን ይችላል፣ የፍርሃት ነገር ሊሆን ይችላል። እየተሰማ እየተወራ ያለው ጉዳይ እዛም እዚህም በሚዲያ፣ በአካል፣ በ social media በተለያየ አቅጣጫ የሚወራው የሚያሰጋ ነገር ሊሆን ይችላል። እናንተና ይላችኋል የሰራዊት ጌታ እግዚአብሔር ዘሮቻችሁ ሁሉ ባሉበት ቦታ ተአምራቴን ያያሉ፣ ክንዴን ያያሉ፣ አይጎልባቸውም፣ አያንስባቸውም። በከፍታ አስኬዳቸዋለሁ፣ አንዳች ነገር አይጎልባቸው።
ኢትዮጵያ አንዳች ነገር አትሆንም። ይገርማል። ምንም አንሆንም። የመጨረሻ እንዲህ ብላችሁ ጻፉ። ቀጠሮ በሉ። ቀጠሮ ለሰይጣን ትዝብት ሆኖ ያልፋል። ትዝብት ሆኖ ያልፋል ለሰይጣን። እጆቻችሁን ከፍ ታደርጋላችሁ። ትንቢት ልናገር ነው። ይኸው እግዚአብሔር ምስክር ትንቢት ልናገር። ከዚህ ዕለት ጀምሮ ሰዓቱን ያዙ ከፈለጋችሁ። ከዚህ ዕለት ጀምሮ ለቀጣይ 40 ዓመታት የማያቋርጥ የእግዚአብሔር በረከት ወደ እናንተና ወደ ልጆቻችሁ ይገባል። አንድ ቀን ላይስተጓጎልባችሁ፣ አንድ ቀን ላታፍሩ፣ አንድ ቀን ላትፈሩ፣ አንድ ቀን አንገት ላትደፉ እግዚአብሔር ይላችኋል፣ ሰማያትን እከፍታለሁ፣ ሰማያትን እከፍታለሁ፣ መናን አወርድላችኋለሁ፣ ከበረከቴ አጠግባችኋለሁ። ከፍ አድርጉ እጆቻችሁ። ከበረከቱ ያጠግባችኋል ጌታ። ልጆቻችሁ አያፍሩም፣ አትወድቁም፣ አትሰነካከሉ። እግዚአብሔር እንደ ኃያል ከፊት ለፊታችሁ ይወጣል። እንደ ኃያል እንደ ጨካኝ ከፊት ለፊታችሁ ይሄዳል።
የተናገራችሁን አምላክ እግዚአብሔርን እጆቻችሁን ከፍ አድርጋችሁ አመስግኑት። Thank you, Lord Jesus። ስለተናገርከኝ አመሰግንሃለሁ፣ አመሰግንሃለሁ። ህይወቴ ባንተ እጅ ነው። ነገሬ ባንተ እጅ ነው። እኔ የምኖረው ባንተ እጅ ነው። የምበላው ባንተ እጅ ነው። የምጠጣው ባንተ እጅ ነው። እያንዳንዱ እንቅስቃሴ ካንተ ነው። ምንጬ አንተ ነህ። Source ኡ አንተ ነህ። መገኛዬ አንተ ነህ። አንተ ነህ መገኛዬ። አንተ ነህ የበረከቴ ምንጭ። አንተ ነህ የህይወቴ ምንጭ። አንተ ነህ የህይወቴ ምንጭ። ምንጩ አንተ ነህ አባቴ።
እግዚአብሔር ምንጫችሁ ነው። አሜን በሉ እንጂ። እግዚአብሔር ምንጫችሁ ነው። የማይቋረጥ የእግዚአብሔር ጠል በላያችሁ ላይ ይሆናል። ጌታ እንደዚህ ይናገረኛል። አይደለም ነገራችሁ ሊቋረጥ ቀርቶ የተመረጠ የተመረጠ ህይወት አኖራችኋለሁ ይለኛል። የተመረጠ፣ የተወደደ፣ የተወደደ፣ የተመረጠ ህይወት አኖራችኋለሁ ይለኛል። የተወደደ ህይወት አኖራችኋለሁ። ክንዴን አሳያችኋለሁ። ከእናንተ ጋር እንዳለሁ አሳያችኋለሁ። በአንዳች ነገር እንዳትሰጉ፣ እንዳትፈሩ። እንደዚህ ይላችኋል እግዚአብሔር። ይኸው እግዚአብሔር ምስክሬ ነው። እግዚአብሔር ከኛ ጋራ ነው። ከኤርትራ በኋላ እነ ማርያም ከበሮ እንዳነሱ ልክ እንደዛ
የሙዚቃ መሳሪያዎቻችሁን ነካኩት፣ ዝማሪያችሁን ነካኩት በሉት፣ ዜማችሁን፣ ቅኔያችሁን አውሩት፣ ተናገሩት። ሕይወቴ ምንጩ ካንተ ነው፣ በረከቴ አንተ ነህ፣ መገኛ አንተ ነህ። ታልፈዋለህ፣ ትሻገረዋለህ ያልከኝ ጌታ፣ ታልፈዋለህ፣ ትሻገረዋለህ ያልከኝ ጌታ።